ጋሼ ተነሳ፣ እዛው ጋር እዛው ጋር ሁን። ተነሳ። አዎ፣ ለመጀመሪያ ጊዜ ነው ሳይህ። አዎ።
አይደለም፣ 2013፣ 14፣ 12 እዚህ ሲከታተል ነበር።
Already አሁን እኮ 17 ላይ ነው ያለነው።
ማለት 14።
3 ዓመት ሙሉ አልነበርክም እዚህ።
3 ዓመት እዚህ always ሲከታተል ነበር። ከአርባ ምንጭ ነው።
አሁን አእምሮ ተይዟል።
ተይዟል። እውነት ነው።
አንዲት ጉዳይ አለች።
እውነት ነው።
ሰበር ላይ ደረሰች።
እውነት ነው።
ልክ ነኝ? ክፈተው።
አዎ፣ ዛሬ አዎ፣ 90,000 ብር አልበላሁም ከፍያለሁ ሰነድ አለ ሲባል ሰነድ አላቀረብክም መክፈል አለብን።
ያነበበው ሰው የለም አይደለ? አዎ።
እንግዲህ እናንተ ካልቻላችሁ እዚህ እግዚአብሔር የሚችል እግዚአብሔር አለ፣ እሱ ጋር እሄዳለሁ ብዬ።
ምን ላይ ነው የደረሰው አሁን?
እ?
ምን ላይ ደርሷል?
በቃ መክፈል አለብህ የታችኛው ወስኗል አሉ።
ወደ ሰበር ተመርቷል። ምንድን ነው?
ጉዳይ ወደ ሰበር ተሰምቶ ከታች ከክፍለ ሀገር እዚህኛው መጣ። እዚህኛው ሲመጣ ባለሙያ ሳማክር ይሄ የታች ያለቀ ነገር ነው፣ እዚህ አሁን ምንም ውጤት የለውም። ስለዚህ ለዚህ ደብዳቤ ጽፈን ካንተ ብር ከምንበላ መክፈል አለብህ። ውሳኔው ትክክል ነው። ከዚህ ካንተ ገንዘብ እንበላለን ብለን 5,000 ብር ጽፈን ከምንበላ ይዘህ ሂድ ስሉ ሰማይ አምላክ አንተ ምን ትላለህ? አሁን ወደ ሚራክል ልሄድና እንግዲህ መፍትሄው እዛ ነው።
አእምሮ ተይዟል።
እውነት ነው።
አትጨነቅ፣ ምንም አይፈጠርም።
እሺ፣ አሜን፣ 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 አሜን።
አትጨነቅ፣ ምንም አይፈጠርም።
አሜን።
የመሳሪያ ተኩስ አየሁ። መሳሪያ ሲተኮስ አየሁ። የመሳሪያ ተኩስ አየሁ። ከውትድርና ጋር የተገናኘ ነገር ያለው ሰው ማን ነው?
የኔ ወንድሞች ከጦር ሜዳ ተመልሷል።
ወታደር ነበሩ?
ነበሩ። የደርግ ወታደር ነበሩ።
የደርግ ወታደር ነበሩ።
አዎ፣ አሁን ተመልሰው እየሰሩ ናቸው።
በቤተሰቡ መካከል መግባባት የለም።
የለም። እንደውም እንዲከሰስ ያደረጉ ያልበላሁትን 60,000 ብር ከፍለው እንዲከሰስ ያደረጉም እነሱ ናቸው።
ወንድሞች ራሳቸው?
አይ፣ ባለቤቴና ልጆቼ አዋጥተው ብር ከፍለው ዕዳ አለበት ብለው አስከሰሱኝ። መጥሪያ ሰጡኝ።
ምንና ማን?
60 60 ሺህ ብር አዋጥተው።
ማንና ማን?
ሁለት ሴት ልጆች አሉ፣ ባለቤቴ።
በቃ እነዚህ ዘመናቸውን በሙሉ ድሃ የሚሆኑ ልጆች ናቸው። አባታቸውን የሚከስ ልጅ፣ አባቱን የሚከስ ልጅ።
እንደገና የእግዚአብሔር ሰው ቅዳሜ አሁን ካለፈ ወህኒ ቤት እንደሚገባ ፍርድ ቤቱ አስጠንቅቋል። ካልከፈልክ ትገባታለህ አለ። እግዚአብሔር ካለ እኔ አልገባም፣ መከላከያ አመጣለሁ አልኩ። አታገኙኝም። 05 ሳንቲም አልበላሁም። ስለ እኔ ታሪክ የሚያውቅ እግዚአብሔር ብቻ ነው።
እኔ እየነገርኩ ነው፣ ምንም አይፈጠርም።
አሜን፣ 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 አሜን።
ምድር ላይ ማንም ሰው አባቱን ተዋግቶ አሸንፎ አያውቅም።
አሜን።
ማንም ሰው ጥሩ መሳሪያ፣ ጥሩ ፋይናንስ ሊኖራችሁ ይችላል። ልታሸንፉት የማትችሉት ጦርነት ከወላጆቻችሁ ጋር የምትገጥሙት ጦርነት ነው። Because ሁል ጊዜ በጦርነት ውስጥ አሸናፊ መሆን ከፈለጋችሁ ከእናንተ side እግዚአብሔር መኖሩን check አድርጉ።
አሜን።
ከወላጆቻችሁ ጋር ጦርነት ስትገጥሙ እግዚአብሔር ከወላጆቻችሁ ጋር ነው አብሮ የሚቆመው።
አሜን።
የእናንተ ጠላት ነው የሚሆነው።
አሜን።
ማንና ማን የከሰሰህ አንተ? ባለቤትህና
ልጆች፣ ሶስት ልጆች ክሰሱት ብለው 60,000 ብር ወደዛ ባለ ዕዳ ነው ብለው ከፈሉ። የቀረው 150,000 ብር ነው። እኔ ምንም አልበላሁም ብዬ በኦዲተር ከዞን ኦዲተሮች ሁለት ጊዜ አስመጥቼ ባስመረምር እነሱ የሚጠይቁት ብር ሌላ፣ በ auditing የሚያመጣው ብር ሌላ፣ አይገናኝም። ይሄ ውድቅ ይሁንልኝ ቢባል ያው ማህበር ስለሆነ እጃቸው ሰፊ ስለሆነ እኔ እግዚአብሔር ብቻ ስለኔ ይሟገታል፣ ጠበቃም አላቆምም ብዬ ከእግዚአብሔር ጋር ነኝ።
ይኸውና ይሄን ሰሞን especially ሮብ ሮብ prophesy ሳደርግ አይታችሁ ከሆነ last time የወንድሟ ልጅ ባሏን ነጠቀቻት። ልክ ነኝ አይደል? አሁን እንደዚህ አይነት ችግሮችን ስብከት ብቻ ሰብከን አንፈታቸውም፣ መንፈስ ቅዱስ ጣልቃ ካልገባ በስተቀር። ለዛ ነው የትንቢት ቅባት የሚያስፈልገው። ለዛ ነው ከንፈር መጠን አይደለም ቃል ሰብከን የምንሄደው፣ የሚንቀሳቀስ የእግዚአብሔር ኃይል አለ።
አሜን፣ አሜን።
ምን ብያለሁ? ምንም
አይሆንም። አሜን፣ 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 አሜን። ምንም አይሆንም። አሜን፣ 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 አሜን።
ምንም
አይሆንም። አሜን።
ምንም አንድ ምዕራብ የሚባል ቦታ አየሁ።
ምንም አይሆንም። አሜን። እውነት ነው።
ምንድን ነው እውነት?
እዛ የወንድሜ ልጅ አለ።
እ?
የወንድሜ ልጅ አለ፣ እንጨት ስራ የሚሰራ።
ምዕራብ የሚባል ቦታ አየሁ።
አዎ።
ላንተ እየረዱ እና እያገዙ ያሉት ቤተሰቦችህ በጣም ያንተ ቅርብ ስለሆኑ ሳይሆን ራቅ ያሉ ቤተሰቦች ናቸው።
እውነት ነው፣ እውነት ነው።
ምዕራብ ያሉ ቤተሰቦች ምን አሉ አንተን?
ምንም እነሱ ለእኔ የሚያደርጉት ነገር የለም። ግን ምንም ዝምድና የሌላቸው ሰዎች ናቸው። Still ነው።
ራቅ ያሉት ቤተሰቦች ናቸው እየረዱ
ራቅ ያሉት ምንም ዘር ሐረግ የሌላቸው ብድር ሲጠይቅም ይሰጣሉ። ትራንስፖርት ወዲያ ወዲህ እሄዳለሁ ሲባል የሚሰጡ እነሱ ናቸው።
ከዚህ ሰዓት ጀምሮ ያንተን በሮች ከፋፍቻለሁ።
አሜን።
ጨለማን አባርያለሁ።
አሜን።
ከቅዳሜ በኋላ መጥተህ አውራኝ። እሺ።
እሺ።
ማንም አይነጥቀህም። እሺ፣ ማንም አይነጥቀህም። ሊነጥቁ እየታገሉ ነው አይደለ? ሊነጥቁ እየታገሉ ነው። ያንተን ነገር ሊነጥቁ እግዚአብሔር አይሆንም ብሎኛል።
እውነት ነው።
አይሳካላቸውም ብሎኛል። ጠላቶችህን አሳፍራቸዋለሁ ብሎኛል። ጠላቶችህን ያሳፍራቸዋል። ጠላቶችህን ያሳፍራቸዋል። ጠላቶችህን ያሳፍራቸዋል። ጠላቶችህን ያሳፍራቸዋል። ጠላቶችህን ያሳፍራቸዋል። አንድ ደሴ ደሱ እየተባለ የሚጠራ አንድ ሰው አየሁ። ልክ ደስ አለኝ የሚባል አንድ ሰው አየሁ። ጠላቶችህ ያፍራሉ።
አሜን።
እግዚአብሔር ይበትናቸዋል።
አሜን።
በአንድ አቅጣጫ ይመጣሉ፣ በሰባት አቅጣጫ ይበተናሉ፣ ይበተናሉ፣ ይበተናሉ።
አሜን። አሜን። አሜን።
ተበተኑ በሉ።
አሜን።
እግዚአብሔር በትኗቸዋል።
አሜን።
እግዚአብሔር በትኗቸዋል።
አሜን።
እግዚአብሔር በትኗቸዋል።
አሜን።
በአንድ አቅጣጫ ይመጣሉ፣ ነገር ግን ተበትነዋል።
አሜን። አሜን።
ነገር ሁሉ ተከፋፍቷል።
አሜን።
በኢየሱስ ስም ተባረክ።
አሜን።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ። ለበለጠ መረጃ screen ላይ በምትመለከቷቸው ስልኮች መደወል ይችላሉ። የምትመለከቱት ሄቨን ቲቪ ነው። አብራችሁን ቆዩ።